በ20ዎቹ ዕድሜ ላይ ያለ ኢትዮጵያ ውስጥ በሱ ቁንጅና ተማርካ የትኛዋም ሴት ደብተሯ ላይ ሆነ ቤቷ ላይ ፖስተሩን ያልለጠፈች ሴት የለችም የተባለለት፣ እነ ቬሮኒካ እነ ዳናይት ሳይቀሩ በፍቅሩ ቅልጥ ብለናል ያሉለት የሙዚቃውና በውበቱ የነገሰው ቆንጆና አማላዩ ሳንቮድ። ዛሬ ስለ ሳንቮድ ነው ምንቃኘው። አብራችሁን ቆዩ። በ20ዎቹ ዕድሜ ላይ ሴቶችን በፍቅር ቅልጥ ያደረገው ቬሮኒካ ራሱ ሳትቀር ደብተራቸው ላይ ሴቶች እንዳለ ሲለጥፉት አይ ነበር።
የሱ ሁሉም ሴት እኔ አስታውሳለሁ። Even ደብተራቸው ላይ ምናምን ይለጥፉት ነበረ። እሱን እሱ እኔ ብቻ አይደለም።
ብላ የተናገረችለትና የመሰከረችለት ሳንቮድ አሁን ደግሞ በ40 ዓመቱ ተመልሶ መጥቶ እንደዛው በዛው መልክ እንደ ልጅነቱ ሴቶችን ማማለልና በፍቅር ጠብ ማድረጉን ቀጥሏል። አሁን 40ኛው ዓመቱ ላይ ነው ሳንቮድ። ሆኖም ግን እንደ ወጣትነቱ እንደ 20 ዓመቱ አሁንም ሴቶችን በፍቅር ቅልጥ ማድረግና አሁኑ ዘመን ሴቶችም crush መሆኑን ቀጥሏል። ሳንቮድ ልጅ እያለ እንዳለው መልኩ አሁንም ነው ያለው። የዛኔ 20 ዓመት አሁን ደግሞ 40 ዓመት። ሆኖም ግን ሳንቮድ ራሱ ሳንቮድ ነው።
ከእንቅልፌን የተነሳሁት ስለ ሳምቮድ ነው የማወራው። ምንም እንዳትሉኝ እናንተ። አረ እንዴት ቻለበት! ወይ ጉድ! ማን ነው ክሪስ ብራውን? ወንድ ነው ሴት? ወይኔ እኔ አሁን በፊት ላይ ስለ ሳምቮድ ምናምን ሲወራ ማለት ነው ሳምቮድ ምናምን ብዬ ነው የማልፈው። ኧረ በስማም! ኧረ እንዴት ቻለበት! ኧረ ምን ጉድ ነው እናንተ። አሁን እኔ ከ40 ምናምን አመት ሰውዬ crush ያዘኝ ብል አባቴ ራሱ ምን ይለኛል? ወይኔ ጉዴ! ወይኔ እንዴት ነው የሚያምረው! እንዴት ነው የሚያምርበት! እናቴ ራሱ፣ ቆይ እናቴ ላይ አንገባም፣ አባቴ ስለሚያየው ይሄንን ቪዲዮ። ግን guys ወይኔ አስባችሁታል? አሁን እኔ ሲያትል ሆኜ ቢሆን ጥሩ አጋጣሚ ነው። አሁን እኔ ሲያትል አለመሆኔ በእውነቱ ከሆነ ደግሞ እዛ ስነፋረቅ ለዋል እንዴ! ወይኔ ወይኔ እንዴት ቻለበት! እንዴት ሆነ? ልጅ አለው እንዴ ይሄ ሰውዬ? አይ ደግሞ ልጅ ደግሞ ቢኖረው ደግሞ ያን ያክል ቆንጆ ላይሆን ይችላል እንደሱ። ግን ብቻ አያገባኝም። ያው አዲስ crush ይዞኛል። ምንም እንዳትሉኝ ጓደኞቼ። ውይ።
ሴቶች በጣም ይወዱሃል፣ እንወድሃለን ብለው በሚዲያ የተናገሩ ነው ሲባል ሳንቮድ ምን እንዳለ ገምቱ። ተሰብስባችሁ ማመልከቻ አስገቡ ነው ያላቸው።
ሳምቮድን ወድጄ የሚሉ ሰዎች ለኛ ያው celebrity መውደድ አሁን ፋሽን ሆኗል እኛ ሀገር ላይ እና እንዲህ አይነት ጥያቄዎች ነበሩና የፍቅር
ማመልከቻ አስገቡ በላቸው። ምን ችግር የለም።
ይህ ኩሩና ጀነን ያለው በቁንጅናው የቁንጅና መለኪያ ራሱ ነው የተባለለት ሳንቮድ አሁን በድጋሚ በ40 ዓመቱ እንደዛ ወጣት ሆኖ አሁንም ሴቶችን እያማለለ ተመልሷል። ሳንቮድ የውበት መለኪያው ራሱ። እነ ዳናይት crush ኣችሁ ማን ነው ተብሎ ሲጠየቅ በሙሉ ድምፅና በአንድ አፍ ሳንቮድ ብለው የመለሱለት።
Celebrity crush ሽ ማን ነው ከሀገር ውስጥ?
የሁሉም crush ነበረ እንትና ሳምቮድ።
እነ ቬሮኒካ አዳነም ተጠይቀው በአንድ ድምፅ ሳንቮድ ብለው የመለሱለት።
የ celebrity crush ሽ ማን ነው? ወይም አዎ ማን ነው?
ሳምቮድ።
የኔም ነበር።
የሱ ሁሉም ሴት እኔ አስታውሳለሁ። Even ደብተራቸው ላይ ምናምን ይለጥፉት ነበረ። እሱን እሱ እኔ ብቻ አይደለም።
አሁን ላይ ተመልሶም ቲክቶክ ላይ በአንድ ድምፅ ሴቶች እንደሚወዱትና ምንድነህ እንዴት ነው እንደዚህ አማርከው ብለው አሁንም ቲክቶክ ላይ እያወሩለት የሚገኘው ሳንቮድ በ90ዎቹ ከነ ኤምሲ ሲያምረኝ ጋር ተጣምሮ ሀበሻን ፊኖሚና የሚል የሙዚቃ ቡድን ጋር ይጀምራል። ከዛ የተለያዩ ፊልሞችንም ሰርቷል። በዛን ጊዜ ደግሞ እንደሱ የነገሰና እንደሱ ወጣ ላይ act የሚያሳይ ቆንጆ አማላይና style ኡ ያማረ የለም ብለው እነ ቬሮኒካ እነ ዳናይት የመሰከሩለት ሳንቮድ አሁን ደግሞ ተመልሶ የአሁኑን ዘመን ሴቶች ማንጫጫቱን ጀምሯል። አንድ ሙዚቃ ብቻ ለቆ እንዳለ ቲክቶኩን እያንጫጫ ስለሚገኘው ሳንቮድ ሳወራላችሁ በደስታ ነው። እናንተ ምን እንደሚሰማችሁ፣ ከእድሜው ጋር እንደዚህ ወጣት የሆነው ለምን እንደሆነ comment ላይ አሳውቁኝ ያልኩት። እኔ ግን የራሴን አስተያየቶች ልግለጽላችሁ። ሳምቮድ እንዳያችሁት ፈታ ያለና ዘና ያለ ሰው ነው፣ ጭንቀት የለበትም። አሁን ደግሞ ጥሩ ዜና ልነግራችሁ ነው። ሳምቮድ the one and only, the sexy one, the Ethiopian sexy king ሳምቮድ ሚስት እንደሌለውና አሁንም መድረክ ላይ ሴቶችን ማቅበጡን እንደቀጠለ ነው። በ40 ዓመቱ አሁን በቅርቡ ESFNA ላይ የተለያዩ ዝግጅቶች ላይ ቀርቦ መድረክ ላይ ሴቶችን አውጥቶ እየደነሰና አበባ እየሰጣቸው በፍቅር ጠብ ማድረጉን ቀጥሏል። ሳምቮድ
የዘጠናዎቹ crush ነበረ። በድጋሚ ሰሞኑን ደግሞ የሁለት ሺዎቹ crush ሊሆን ነው ሳምቮድ። የሳምቮድ ነገር እንደዚህ ዝም ብሎ በቀላሉ ተወርቶ የሚያልቅ ነገር አይደለም። ይህን ሁለት
እንደሰማችሁት እንግዲህ ሳምቮድን እንደሚወዱትና በዛን ጊዜ ሰዎች ስለሱ ሲያወሩ ምንም እንደማይመስለን እንገምት ነበረ። አሁን ሲመለስ ግን እኔ ራሱ እያፈቀርኩት ነው ብለው የዚህ የ20ኛው ክፍለ ዘመን ሴቶችም በድጋሚና በአንድ ድምፅ ተስማምተውበት ቆንጆ ነው፣ ውብ ነው፣ act ኡም ደስ ይላል ብለው የመሰከሩለት፣ አሁንም በ40 ዓመቱ flex የሆኑ ዳንሶችን እየደነሰ ሴቶችን የሚያማልለው ሳምቮድ፣ የስኑፕ ዶግ አድናቂና የውጭ ራፐሮችን እያየ ያደገው፣ አብዛኛውን የውጭ style ኦችን የሚከተለው ሳንቮድ ውጭ ሀገር ሄዶ ከነ ክሪስ ብራውን ጋር ሁላ ፊልም እንደሰራ እና በዛን ጊዜ ከነ ክሪስ ብራውን ጋር የሚጠቀሙትን ነገር ተጠቅሟል ብለው ሴቶች እያወሩበት ሲገኙ፣ ሳንቮድ ግን በልጅነቱ ያለው መልክ እስካሁን ያለበት ሚስጥር ዘና የማለቱና relax አድርጎ ህይወትን የመኖሩ ሚስጥር ነው ብዬ ነው የምገምተው። እናንተ ምን እንደምትገምቱ comment ላይ ጻፉልኝ። Hip hop ንጉስ እኔ ነኝ እያለ ልጅ ሚካኤል፣ ቴዲዮም ደግሞ እኔ ነኝ እያለ እኔ ነኝ እኔ ነኝ የጀመርኩት እያሉ ራሳቸውን ራሳቸው በሚያወሩበት ጊዜ ሳንቮድ ጸጥ ብሎ እሱ ብቻ የሙዚቃውና የራፐሩ ጀማሪ እንደሆነ MC ሲያምረኝ የመሰከረለት፣ በእርግጥም ከነ ልጅ ሚካኤልና ከነ ቴዲዮ በፊት እሱና MC ሲያምረኝ ሀበሻን Phenomena ብለው ሙዚቃን እንደጀመሩ በእርግጥ የተረጋገጠ ነው። ሳምቮድ ዝም ብሎ ነው የሚነግሰው፣ ዝም ብሎ ነው በውበቱ የሚያወራው፣ ዝም ብሎ ነው በሙዚቃው የሚያወራው፣ ዝም ብሎ ነው በመልኩ ሴቶችን በፍቅር ጠብ የሚያደርገው። እና ለዚህ ውብና ቆንጆ ሳምቮድ መመለስ comment ላይ የሚሰማችሁን ግለጹልኝ ያልኩት የዛሬው ቪዲዮዬን በዚሁ ላጠናቅቅ ነው። ይህን ቪዲዮ ሙሉ ስላያችሁ አመሰግናለሁ። ሳምቮድ በመመለሱ ምን እንደተሰማችሁ comment ላይ አሳውቁልኝ። የዛሬው ቪዲዮን ይመስላል። Subscribe በማድረግ አበረታቱኝ። እንደዚህ አይነት ወቅታዊ ዜናዎች እንዲደርሱ የደወል ምልክቷን ተጫኑ። Subscribe አድርጉኝ። አመሰግናለሁ።